بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ ቀጣዩን ሐዲስ ይዘን ብቅ ብለናል። ቀጣዩ ሐዲሳችን ረሱል ዓለይሂ ሰላቱ ወሰላም ከባድ የሆነን ማስጠንቀቂያ ያስጠነቀቁበትና ከአንድ አስከፊ የሆነ ባህሪ ሁላችንም መጠንቀቅ እንዳለብን ያስተማሩበት ሐዲስ ነው። ይህ 76ኛው ሐዲስ የሚያስተምረን ስለ በደል አስከፊነት ነው። ዙልም። አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አዙልሙ ዙሉማቱን የውመል ቂያማ። ዙልም በደል ዛሬ ምን ያህል ተንሰራፍቷል በማህበረሰባችን ውስጥ ወላሂ። ይህ በደል የሚባለው ነገር አሉ ረሱል ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ ጨለማዎች ሆኖ ይመጣል። ጨለማዎች ይሆናል። አዙልሙ ዙሉማት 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 ማለት ብዙ ጨለማዎች ማለት ነው። የውመል ቂያማ የትንሣኤ ዕለት። አንዳንድ ዑለማዎች ጨለማ ሲባል የተፈለገበት አው ጨለማ ራሱ ነው አሉ። ሌሎች ደግሞ መከራ፣ ስቃይ፣ የተለያዩ ነገሮች ማለት ተፈልጎ ነው። መከራ፣ ስቃይ፣ ጭንቀት፣ ድርብርብ ያለ የሆነ ጭንቅ፣ ስቃይ ውስጥ ይሆናል ሰውየው ነገ የውመል ቂያማ። ጭንቀቱ ይበዛል፣ ጭንቀቱ ይሰፋል፣ ሊያፈነዳው ይደርሳል ሰውየው። አዙልም ይህ ዙልም የሚባለው ነገር ወضዑ ሸይን ፊ ገይሪ መሐሊ፣ አንድን ነገር ከሚገባው ቦታ ይልቅ ሌላ ቦታ ማስቀመጥ፣ የማይገባው ቦታ ላይ ማስቀመጥ ማለት ነው። ዙልም የሚባለው ክፍሎች አሉት። አሕበቲ ፊላህ፣ የመጀመሪያውና ግንባር ቀደሙ አላሁ ስብሓነሁ ወተዓላ መበደል ነው። አላህ መበደል በእርሱ ላይ ማጋራት ነው። አላሁ ስብሓነሁ ወተዓላ አላ ሊላሂ ዲኑል ኻሊስ፣ ጥርት ያለው ሃይማኖት፣ ጥርት ያለው ዒባዳ አምልኮ ለእርሱ ለአላሁ ስብሓነሁ ወተዓላ ብቻ እንደሚገባ እያወጀ ሳለ ከአላህ ውጪ ላለ አካል ሄዶ ምን ማድረግ ነው? አምልኮ መስጠት ነው። ማረድ ሊሆን ይችላል፣ መለመን ሊሆን ይችላል፣ ድረሱልኝ ማለት ሊሆን ይችላል። ኢላ ገይሪ ዛሊክ ዙልም። ይሄ ሽርክ የሚባለው የዙልሞች ሁሉ ዙልም፣ የበደሎች ሁሉ ቁንጮ ነው። ሉቅማን አልሐኪም ልጃቸውን ሲመክሩ ምንድን ነበር? ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ሆይ በአላህ ላይ እንዳታጋራ፣ በአላህ ላይ እንዳታጋራ። ለምን? ኢነ ሽርከ ለዙልሙን ዐዚም፣ ሽርክ እኮ ትልቅ የሆነ በደል ነው፣ ግዙፍ የሆነ በደል ነው። ማንን ነው የምትበድለው? አላህን። እርሱ ፈጥሮ፣ እርሱ አስገኝቶ፣ እርሱ ተንከባክቦ የተንከባከበ ኒዕማውን በአንተ ላይ ያፈሰሰ ሳለ አንተ በእርሱ ላይ የምታጋራ የሆነ እንደሆነ፣ ብቻውን የማታመልከው የሆነ እንደሆነ አንተ በእርግጥም አላሁ ስብሓነሁ ወተዓላን እየበደልክ ነው፣ ምንም ባትጎዳውም። ብቻውን ሊመለክ የነበረውን ጌታ ለእሱ ሸሪክ እያስቀመጥክ ነው። እንዴት ይሆናል? አይሆንም። የሽርክ የሚባለው ነገር ዛሬ ሰዎች በተለያየ መልኩ ተዘፍቀውበት እንመለከታለን። አላህ ይጠብቀን፣ አላህ ያርቀን ከሽርክ። ወላሂ ከባድ ነው፣ ከባድ ነው፣ ከባድ ነው። ማናችንም ከምናስበው በላይ ነው። አላህ የማይምረው ወንጀል ቢኖር ሽርክ ነው፣ በእርሱ ላይ ማጋራት ነው።
አላሁ ስብሓነሁ ወተዓላ እነዛ በእርሱ ላይ የሚያጋሩ የሆኑ ባሮችን ፈጽሞ እንደማይምራቸው ተናግሯል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእርሱ ላይ ማጋራትን ፈጽሞ አይምርም። ሰውየው ቀድሞ በህይወት ሳለ ተውበት አድርጎ ወደ አላሁ ስብሓነሁ ወተዓላ ብቸኛ ተመላኪነት ፊቱን እስካላዞረ ድረስ። ዛሬ ሰዎች ረሱል ዓለይሂ ሰላቱ ወሰላም የሚምል ሰው ካለ በአላህ ይማል አለበለዚያ ዝም ይበል ብለው ሳለ ከአላህ ውጪ ባለ ኃይል መማል በአላህ ላይ ከማጋራት እንደሚቆጠር እያወቁ ሳለ ከአላህ ውጪ የሚምሉ ሰዎች ብዙ ናቸው። ከአላህ ውጪ አትማል። መን ካነ ሓሊፈን ፈልየሕሊፍ ቢላህ። የሚምል ሰው ካለ በአላህ ይማል ወይ ዝም ይበል ወይ ይተዋል አይማል። ዛሬ በነቢያችን የሚምሉ ሰዎች አሉ። አይሆንም። በአባት በእናት በመሻይኾች በተለያዩ ነገሮች የሚምሉ አሉ። አይሆንም። ወላሂ ሐጅ አሁን ጊዜ ያለንበት ጊዜ ሐጅ ነው። በሐጅ ላይ እንኳን ሰዎች በአላህ ላይ ሲያጋሩ ማየት በጣም ያስከፋል። አንዳንድ ቦታ ላይ እንደው እዛ እኮ ካዕባ ላይ ሄዶ አረፋ ላይ ቆሞ ሐጅ ከማድረግ እኮ ያከለን ሼክ ሄዶ እሳቸውን መዘየር በ70 እጥፍ ይበልጣል ይልሃል። ከየት እንዳመጣው እኮ አይታወቅም። ከየት እንደፈጠረው ከየት እንደቀጠፈው አይታወቅም። አንድ ሰውዬ አሉ ብዙ ጊዜ ሐጅ አደርጋለሁኝ አሉ ብዙ ጊዜ። እና አንድ ሰው መጣና እንደው ብዙ ጊዜ ሐጅ አድርጌያለሁ ብለዋል። እንደው በጣም ቀልቦት ላይ ተእሲር ያደረገው ቀልቦት ላይ ከፍተኛ የሆነ ተጽዕኖ የፈጠረው ያረካዎት ያስደሰቶት ሐጅ የትኛው ነው ሲባሉ እሱማ እዛ ሳዑዲ ሄጄ ያደረኩት ሐጅ ነው አሉ ይባላል። ሌላው የት ነበር የሚያደርጉት ታዲያ ማለት ነው? ተመልከት እንግዲህ በየመቃብሩ በየስልቻው እየሄዱ ነበር የሚያደርጉት ሐጅ ነው የተባለው የተነገራቸው ማለት ነው። ይህን ያህል እያሳቀ የሚያሳዝን ልብን የሚያደማ የሆኑ አጋጣሚዎች አሉ። ያ አኺ ያ ኡኽቲ፣ አላህን በብቸኝነት ማምለክ ብቸኛው አማራጭ ነው ወላሂ። ከዛ ውጪ ያለ ቀልድ የለም። ሽርክና ተውሂድ ላይ ቀልድ የለም ወላሂ ቀልድ የለም። የሚቀለድበት አይደለም። አላህ ብቸኝነት ሊመለክ ይገባዋል። አላህን በብቸኝነት የማያመልኩ የሆኑ ሰዎች አላህን እየበደሉ ነው። ነገ የውመል ቂያማ ደግሞ ሂሳባቸው አስከፊ ነው የሚሆነው። ሌላው ደግሞ ዙልሙን ነፍስ ነው፣ ራስን መበደል ነው። ነፍስያን ወንጀል በመስራት ከአላህ መንገድ በመራቅ አላህን ከማስታወስ በመራቅ ነፍስያን መበደል። ነፍስያችን ምግብ እንደምትሻ ሁሉ መንፈሳዊ ምግብም ትሻለች። ቁርአን ማዳመጥ ትፈልጋለች። የረሱል ዓለይሂ ሰላቱ ወሰላም ነብያዊ ሐዲሶችን ምክሮችን ማዳመጥ አለባት። የዑለማዎችን ምክር መስማት አለባት። ካልሆነ ግን ትደርቃለች። ካልሆነ ግን ከአላህ መንገድ ታፈነግጣለች። ካልሆነ ግን ወደ መጥፎ መንገድ ታመራለች። ወንጀል ይበዛል፣ መጥፎ ስራዎች ይበዛሉ። ስለዚህ ነፍስያችንን ልንበድል አይገባም። ሌላው ደግሞ ሰዎችን መበደል ነው። አላህን መበደል፣ ነፍስያን መበደል፣ ከዛ ደግሞ ሰዎች መበደል። ሰዎች መበደል የሚባለው ባብ በአሁን ሰዓት በጣም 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 ሰፊ ነው። ሁሉም ሰው ማለት ይቻላል አላህ ያዘነለት ሲቀር ተዘፍቆበታል። ዛሬ ሰው በጣቱ ሰዎችን ይበድላል። ሰዎችን የሚያስከፋ ነገር እየጻፈ በምላሱ ሰዎችን የሚያስከፋ ነገር የተናገረ ሰዎችን ይበድላል። በእጁ በሆዱ የሰዎችን ገንዘብ በሐራም ይበላል፣ ያጭበረብራል። የሰዎችን አማና ያጎድላል። ቢዝነስ ሆኗል፣ ስራ ሆኗል። ስራ የምናውቀው ሰው ነግዶ ተቀጥሮ ሰርቶ የተወሰነ ነገር በእጁ ሰርቶ ሲሸጥና ሲያገኝ ነበር እኛ የምናውቀው፣ የተማርነው የምናውቀውም ይሄንን ነው።
ዛሬ ደግሞ ቢዝነሱ የሰው እጅ ላይ ያለን ገንዘብ በምን አይነት መልኩ እኔ እጅ ላይ አስገብቼ በለዋለሁ ሆኗል። ይሄ ስራ ሳይሆን ማጭበርበር ነው። ይበደርና አላየውም ይላል። የሰው ገንዘብ ወስዶ በዚህ ቀን አመጣል፣ ከዛ በኋላ አታገኘውም። የውሃ ሽታ ይሆናል። ብትደውል አያነሳም። ጭራሽ ጠይቀው ምን ጨቀጭቀኛል ይልሃል። ይሄ ሆኗል ዛሬ። ሰውን መሳደብ፣ ሰውን የማይሳደብ ሰው ሞኝ የሆነበት ዘመን ላይ ደርሰናል። እንደ ሞኝ የሚታይበት ዘመን፣ ተሳዳቢዎች ሰዎችን አብጠርጥረው የሚዘልፉ የሆኑ ሰዎች ጀግኖች የሚባሉበት ዘመን ላይ ነው ያለነው እኛ። በጣም አሳዛኝ ነው ወላሂ። እንዲህ አይነት ዙልም፣ እንዲህ አይነት በደል ነገ የውመል ቂያማ ጭንቅ፣ መከራ፣ ስቃይ፣ ጨለማ ሆኖ ይመጣብሃል። አላሁ ስብሓነሁ ወተዓላ እኮ ያ ዒባዲ ይላል፣ ባሮቼ ሆይ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። እኔ በራሴ ላይ በደል የሚባለው ነገር እርም አድርጌያለሁ። ወላ የዝሊሙ ረቡከ አሐዳ ነው አላህ የሚለው። ጌታህ ማንንም ማንንም አይበድልም። ወላሂ በራሱ ላይ ዙልምን በደልን እርም ያደረገ ሐራም ያደረገ ጌታችን አላህ Subhanahu Wa Ta'ala። እናም ወጀዐልቱሁ በይነኩም ሙሐረመን፣ በመካከላችሁም ዙልም የሚባለውን ነገር በደል የሚባለውን ነገር እርም አድርጌዋለሁ ከልክያለሁኝ። ፈላ ተዛለሙ፣ እናም ከፊላችሁ ከፊላችሁን አይበድል። የበደልከው ሰው ካለ አውፍ በለኝ በለው። ወላሂ አሁን ዙልሒጃ ውስጥ ነው ያለነው። እጅጉን ብርቅዬ የሆኑ ቀናቶች የተወደዱ አላህ ያላቃቸው የሆኑ ጌታ የሆኑ ቀናቶች ውስጥ ነው ያለነው። አውፍ እንባባል፣ ይቅር እንባባል። ሰዎችን ላለመበደል፣ ከዛ በስተፊት አላህን ላንበድል፣ ሰዎችን ላንበድል፣ ነፍስያችንን ላንበድል ሲቃል እንግባና አንድ ብለን አዲስ የሆነ ምዕራፍ እንጀምር። ነገ የውመል ቂያማ ከመነደማችንና ከመሰቃየታችን በስተፊት። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.